ሰላም ጤና ይስጥልኝ ተከታታዮች፣ እንዴት ናችሁ? ዛሬ ስለ አንዲት ታካሚ ለማውራት ነው የመጣሁት። ታካሚዋ የ19 ዓመት ወጣት ናት። በዋናነት የቸገራት ነገር ምግብ ለመዋጥ ትቸገራለች። ይህም ላለፉት 3 ዓመታት ቆይቷል። የተለየ ሕክምና አላደረገችም። የሰውነቷ መክሳት አላት። የተወሰነ ሰውነቷ ቀንሷል። ከዛ ውጭ ውሃ ስትጠጣ አያስቸግራትም። ማስታወክና ተቅማጥ የላትም። ሌላ ሳልም የላትም። ሌላ የተለየ ችግር አልነበራትም። ወደ አካላዊ ምርመራ ስንሄድ stable ናት፣ ደህና ናት፣ የተረጋጋች ናት ማለት ነው። አይኗ ነጭ ሆኗል። ልክ በምስሉ ላይ እንደምትመለከቱት አይኗ ነጭ ሆኗል። እጆቿም ነጭ ናቸው። ምላሷም እንደዚሁ ነጭ ነው። ጉሮሯ ስናየው በመብራት አብርተን ስንመለከተው የተለየ ችግር አይታይም እስከሚታየው ድረስ። ሳምባ፣ የሆድ ምርመራ፣ የእግር ምርመራዎቿ ደህና ናቸው። ሌሎች ምርመራዎች ምንም የተለየ ችግር አላሳዩም። ከዛ ያው ምርመራዎች አደረግንላት። እናንተ ምን ምርመራ ቢደረግላት ሀሳብ ትሰጣላችሁ? Comment ላይ ማስቀመጥ ትችላላችሁ። ይሄ ይሄ ምርመራ ቢደረግላት ጥሩ ነው የምትሉትን ነገር። ከዛ ምርመራ የተወሰኑ ምርመራ ካደረግንላት በኋላ CBC የሚባለው ወይም አጠቃላይ የደም ቆጠራ የሚባለው ላይ የሄሞግሎቢን መጠኗ 6.8 ግራም በዴሲሊትር ነበረ። Hematocrit ቷም 23% ነበረ። እንዲሁም MCV የሚባለው ወይም አማካይ የቀይ ደም ሴል መጠን 68 femtoliter ነበረ። ከዛም ያው ሌሎች ምርመራዎች ማድረግላት ነበር። የኩላሊት ምርመራ፣ የጉበት ምርመራ አድርገንላት ነበር። አልትራሳውንድ ሰርተንላት ነበረ። ሁሉም ምርመራዎች ደህና ነው የነበሩት። ከዛ በኋላ የ endoscopy ምርመራ አደረግንላት። Endoscopy ምርመራ ሲደረግ፣ endoscopy ምርመራ ማለት በነገራችን ላይ በጉሮሮ ውስጥ መሳሪያ አስገብተን የጉሮሮን እና የጨጓራ እንዲሁም የመጀመሪያውን የቀጭን አንጀት ክፍል የምናይበትና የተለየ ችግር ካለ የምንረዳበት የምርመራ አይነት ነው። የእሱ ምርመራ ስናደርግላት የተለየ የጉሮሮ ችግር አላሳየም፣ ደህና ነው ነው የሚለው ጉሮሮዋን። የጨጓራ ምርመራው ላይ ግን የቆየ የጨጓራ ህመም ምልክት አላት። Pangastritis የሚባል እንዳለባት አሳየ ማለት ነው። የቀጭን አንጀቷ ላይ ምንም የተለየ ችግር አልነበረም። ይሄ ነበረ የሚመስለው የምርመራ ውጤቶቿ። እና አሁን ጥያቄ የሚሆነው የዚች ልጅ ህመም ምንድን ነው? ምንድን ነው የተገኘባት ህመም ወይስ የህመሟ ሁኔታ ምንድን ነው የሚል ነው የሚሆነው። እስቲ እናንተ የህመሟ ይህ ነው ብላችሁ የምታስቡትን ነገር comment ላይ ብታስቀምጡ ትችላላችሁ። ስለ ህመሙ መጨረሻ ላይ እነግራችኋለሁኝ። ለመዋጥ የሚያስቸግሩ ነገሮች ምንድን ናቸው የሚለውን በአጭሩ ለመመልከት ያህል፣ መዋጥ ማስቸገር በእንግሊዝኛ ወይም በ medical term ኡ dysphagia ይባላል። እና ብዙ አይነት የ dysphagia መንስኤዎች ሊኖሩ ይችላሉ። ለምሳሌ በትንሹ የምናውቀው እና ሁሉ ብዙ ብዙ ሰዎችን የሚያጠቃው የቶንሲል ህመም ወይም tonsillopharyngitis አንዱ የመዋጥ ችግር ምክንያት ነው። ይህ ችግር በእርግጥ አጭር ቆይታ ይኖረዋል። የአጭር ጊዜ ችግር ነው። አጣዳፊ ችግር የሚባል አይነት acute dysphagic cause ነው ብለን መውሰድ እንችላለን። ያው ተያያዥ ነገር ህመምም ይኖረዋል። ለመዋጥ ማስቸገር ብቻ ሳይሆን ስንውጥ ህመም ይኖራል፣ ትኩሳት ይኖራል፣ ራስ ምታት፣ ቁርጥማትም አብሮ ሊኖረው ይችላል ማለት ነው። ሌሎቹን የመዋጥ ማስቸገር ወይም የ dysphagia ምክንያቶች ስንመለከት ከጉሮሮ ጋር የተያያዙ ወይም esophagus ከሚባለው ጋር የተያያዙ ነገሮች ሆነው እናገኛቸዋለን። ለምሳሌ achalasia የሚባል የጉሮሮ ችግር አለ። ይህ ችግር አንዱ የመዋጥ ማስቸገር ምልክት ምክንያት ነው። በእርግጥ በጣም የተለመደ ችግር አይደለም። ችግሩም የጉሮሮ ጡንቻ እና የጉሮሮ ነርቭ ጋር የተያያዘ ችግር ነው። ያው ምስሉ ላይ እንደምትመለከቱት አይነትን ነገር ያመጣል። በ barium swallow በሚባል የራጅ አይነት ምርመራ እና endoscopy ላይም የሚታይ ነገር ይኖረዋል ማለት ነው። ሌላኛው የመዋጥ መቸገር ምክንያት የጉሮሮ ጥበት ወይም esophageal stricture ነው። ይህም በተለያየ ምክንያት ሊመጣ ይችላል። ለምሳሌ በጨጓራ አሲድ ምልሰት፣ ረጅም ጊዜ ያልታከመ የጨጓራ አሲድ ምልሰት ወይም GERD የሚባለው ለጉሮሮ ጥበት ወይም esophageal stricture ምክንያት ሊሆን ይችላል። እንዲሁም የጉሮሮ ካንሰር ወይም ሌላ በጉሮሮ አካባቢ ያለ ካንሰር ጉሮሮን ሊያጠበውና የ esophageal stricture እንዲያመጣ ሊያደርግ ይችላል። ይህም ያው ለመዋጥ እንዲያስቸግር ሊያደርግ ይችላል። ሌላው የጉሮሮ ቀለበት ወይም esophageal webs ወይም rings የሚባሉትም በጉሮሮ ውስጥ የሚፈጠሩ ቀለበት መሰል ስጋ እንዲሁ የመዋጥ መቸገርን ሊያስከትል ይችላል። ሌላኛው ደግሞ ያው የጉሮሮ ካንሰር እንደዚሁ የጨጓር ማነው የጉሮሮ ጥበትን በማስከተል የመዋጥ መቸገርን ወይም dysphagia ን ሊያመጣ ይችላል ማለት ነው። ሌሎች ደግሞ ከሌላ ህመም ጋር የተያያዙ ነገሮችም እንዲሁ ለመዋጥ ሊያስቸግር የሚችል ነገርን ሊፈጥሩ ይችላሉ። ለምሳሌ ፓርኪንሰን የሚባለው የነርቭ ህመም እንዲሁም ስትሮክ የተባለው ህመምም እንዲሁ የጉሮሮ ድካም በማምጣት መዋጥ አስቸጋሪ ሊያደርግ ይችላሉ ማለት ነው። ሌላኛው ማውራት ሊያስፈልግ የሚችለው ነገር የደም ማነስ ነው። ያው ከደም ውጤቷ ላይ እንዳየነው የደም ማነስ አላት እና የደም ማነስ ምክንያቶች ምንድን ናቸው የሚለውን ስንመለከት በርካታ የደም ማነስ ምክንያቶች አሉ እና ያው ተከፋፍሎ የሚታይበት መንገድ አለ። የደም ማነስ ምክንያትን ስንመለከት ለምሳሌ የንጥረ ነገር ማነስ፣ ለደም መፈጠር የሚጠቅሙ ንጥረ ነገሮች ሲያንሱ አንዱ የደም ማነስ ምክንያት ነው። ለምሳሌ የብረት ማዕድን ማነስ፣ የ folic acid ማነስ እንዲሁም የቪታሚን B12፣ ቪታሚን B12 እጥረት ሲኖር የደም ማነስ ሊፈጠር ሊከሰት ይችላል ማለት ነው። ከዛ ውጭ የመቅኔ፣ ያው ደም የሚመረትበት ቦታ የመቅኔ ወይም bone marrow የሚባለው ነው። እዛ ጋር የተፈጠረ ችግር ካለም እንዲሁ የደም ማነስ ሊፈጠር ይችላል። ለምሳሌ ከደም ካንሰር ጋር ተያይዞ ወይም የ bone marrow ጠባሳም ካለ፣ በተለያየ ምክንያት የሚፈጠር ችግር ሆኖ እንደዚህ አይነት ነገር ካለም የደም ማነስ ሊያጋጥም ይችላል ማለት ነው። ከዛ ውጭ ያው የደም መባከንም እንዲሁ አንዱ የደም ማነስ ችግር ነው። የደም መባከን ለምሳሌ በወባ ምክንያት ደሞች red blood cell የሚባሉት እንዲያልቁ ሊሆን ይችላል። ያም የደም ብክነት ይፈጥራል። እንዲሁም የጣፊያ እድገት ሲኖር ያው ደም በጣፊያ ስለሚያልፍ ደሞቹ እንዲባክኑ እንዲበላሹ ያደርጋቸውና የደም ማነስ እንዲፈጠር ሊሆን ይችላል ማለት ነው። ከዛ ውጭ ደም መፍሰስ ወደ ውጭም ሊሆን ይችላል፣ ሆድ ውስጥም ሊሆን ይችላል። የሆነ ቦታ ላይ ደም የሚፈስ ከሆነ የሚታይም ሊሆን ይችላል፣ የማይታይም ሊሆን ይችላል። ይህም በራሱ የደም ማነስ እንዲፈጠር ምክንያት ሊሆን ይችላል ማለት ነው። እና የልጅቱን ህመም ምንድን ነው የሚለውን ያው ወደ መመለሱ ልንመጣ ነው። ስለዚህ አሁን የልጅቱን ሁኔታዎች ስናጠቃልለው ሁለት ነገሮች አሉባት በዋናነት እንደተመለከተው፣ አንደኛ የመዋጥ ችግሩ dysphagia አለ። ሁለተኛ ደግሞ የደም ማነስም አላት። የብረት ማዕድን እጥረት የሚያመላክት የደም ማነስ አላት። ስለዚህ ሲጠቃልል iron deficiency anemia አላት፣ እንዲሁም dysphagia አላት ማለት ነው። እና እነዚህ ሁለት ነገሮች ሊያመጡ የሚችሉ ነገሮች ምንድን ናቸው የሚለውን ማየት እና ማሰብ አስፈላጊ ነው የሚሆነው። ያው እንደዚህ የ triads የሚባሉ አሉ። ያው በሕክምና እንደዚህ የተወሰኑ ችግሮችን የሚያመጡ ነገሮችን ጠቅልል አድርጎ የሚወሰድበት መንገድ፣ ለምሳሌ ሁለት ነገሮች የሚያመጡ ሊሆን ይችላል፣ ሶስት ነገሮችን፣ አራት ነገሮች የሚያመጡ ነገሮችን አይነተኛ ምልክቶች ሆነው ሲሆኑ እንደዚህ ሶስት ሲሆን triads ይባላል። እና ያው አሁን የዚች ልጅ ያው normally ለመዋጥ ያስቸገራት ነገር ሲኖር ጉሮሮ ላይ የሆነ ነገር እንዳለ እንጠብቃለን። በእርግጥ የ endoscopy ውጤቱ ምንም ያሳየን ነገር የለም። ግን ከምንጠብቀው triad አንዱ የ esophageal ring ወይም webs የሚባለው ሲደመር ያው iron deficiency anemia አላት፣ ሲደመር dysphagia አላት። ሶስቱን አንድ ላይ ሊያመጣ የሚችል ህመም Plummer Vinson syndrome የሚባል ህመም አለ እና ያው በጣም የተለመደ ችግር አይደለም፣ ግን አንዱ ችግር ነው። እና ምንም እንኳን የ esophageal web እንዳላት የ endoscopy ባያመላክትም ግን ይህ በሽታ የዚች ታካሚ ዋና ህመሟ እንደሆነ አድርገን ወስደነዋል ማለት ነው። ከዛ በኋላ እንዴት ይታከማል ወደሚለው ስንመጣ ይህ በሽታ ያው በዋናነት የሚታከመው የ iron እጥረቱን ወይም የማዕድን እጥረቱን፣ የብረት ማዕድን እጥረቱን በማከም ችግሩ እንዲፈታ ማድረግ ይቻላል። እና እኛም ያደረግነው ነገር ያው የ iron እንድትወስድ አደረግናት። ከዛ በኋላ ያው ከወር በኋላ ቀጥረናት ነበረ። በነገራችን ላይ የ barium study ወይም barium swallow እንድታሰራም ነግረናት ነበር። ግን ያው እሱን ለማሰራት አልቻለችም፣ አቅሟ አልፈቀደም ነበረ። ከዛ በኋላ የብረት ማዕድኑን እንድትወስድ ተደረገ። ከወር በኋላ ስትመጣ ያው በጣም የመዋጥ ችግሩም ተቀርፎላት የድካም ስሜቱም ተሻሽሎላት ተሽሏት ነበረ የመጣችው።
እና ይቺ ታካሚያችን ያው በጣም የተለመደ ያልሆነን ችግር ወይ ህመምን ይዟት መጥታ ነበረ። ጥሩ ነገር ያው ታክማ መዳን ችላለች ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁኝ። በሌላ ርዕስ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁኝ። ቻው።